لا يرحم من لم يرحم لا يرحم من لم يرحم لا يرحم من لم يرحم لا يرحم.
فداك أبي وأمي يا رسول الله، فداك روحي ودمي.
ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት።
ነሺዳ ድምፅን በዜማ ማቅረብ ነው። በአረቦች ነሺዳ ብቻ ሳይሆን ተመሳሳይ የሆኑ ሰባት ስምንት ቃላቶችን ይጠቀማሉ። ነሺዳ፣ ሐጂጅ፣ አነስብ፣ ጊና፣ ዘፈን፣ even በአረብኛ ዜንፋ ኑን ሶስቱ ቃል ዘፈን ብለው ይጠቀሙታል በአረቦች ማለት ነው። እና የተፈለገው ምንድን ነው? ግጥምን በዜማ አሳምሮ ማለት ማለት ነው።
ያው ከአረብኛ የመጣ ቃል ነው። አቻ ትርጉሙ ዝማሬ እንደማለት ነው። ዝማሬ እንደማለት ነው። ነሺዳ እንዲህ አይነት ዝማሬ የሆኑ የመንፈሳዊ የእስላማዊ ዝማሬዎች በህንድም በኢንዶኔዥያም ይገኛሉ። በሌሎችም ሀገሮችም በተለያዩ ስሞች ይገኛሉና በአብዛኛው እስላማዊ ዝማሬን የሚመለከት ቃል ነው።
ከነቢዩላህ ዳውድ ጀምሮ ታሪክ አለው። ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ከሆነ ወይንም በቁርአን ላይ እንደምናገኘው ከሆነ ለነቢዩላህ ዳውድ የተሰጣቸው የመዝሙር መጽሐፍ ዘቡር ይባላል። ይሄ ፈጣሪን የማሞገሻ መጽሐፍ፣ ህግ፣ ስልት፣ የውዳሴዎች አይነት ያጠቃለለ ነው። ረሱል ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ወኡቲቱ መዛሚረ ዳውድ፣ የዳውድን መዝሙርም ተሰጥቻለሁ ይላሉ እና ቁርአንን ስትቀሩ ተገኑ ማለት ዜማ አርጋችሁ አስውባችሁ አንብቡ። ገብቶናል። አሁን ነሺዳ ወይም ዜማ ቅላጼ የሚጀምረው ከዛ ነው።
الصلاة والسلام على والآل والصحابة يا شمسا في المدينة.
الصلاة والسلام على والآل والصحابة يا شمسا في المدينة.
الصلاة والسلام على والآل
والصحابة يا شمسا.
መንዙማም የሚለው ቃል ያው ዑለሞቹ ምሁራኖቹ እንደሚያስቀምጡት መንዙማ ግጥም ማለት ነው። Normally በብዙ መጽሐፍቶች ውስጥ መንዙማ የሚለው ቃልን እንሰማለን። መንዙማ፣ መንዙመቱል በይቁንያ ምናምን እያሉ መንዙማ በውጭ ሀገርም ከኢትዮጵያ ውጭም ባለው አረቦች ማህበረሰብ ዘንድ ግጥምን፣ ከዛም አልፎ ደግሞ በኢትዮጵያ context ካየነው ደግሞ ግጥምን በዜማ የምንልበት በእንጉርጉሮም ሊሆን ይችላል፣ በዱፍ ታጅቦም ሊሆን ይችላል። የሚቀርብበት መንገድ፣ ግጥምን በዜማ የሚቀርብበት መንገድ መንዙማ ተብሎም ሲገለጽ እንመለከታለን።
أيها المذاق بالحرام فصل الكلام وعرف المقام نظام الوجود وسلم عليه.
اللهم صل على محمد، اللهم صل على محمد، نظام الوجود وسلم عليه.
ነሺዳ ሲነሳ ኢትዮጵያውያን ይነሳሉ። ማለትም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በነበሩበት ዘመንም የሀበሻ ሰዎች እዛ መዲና ውስጥ በነበሩበት moment መጥተው ነሺዳ ይሉ ነበር። ነሺዳ ሲሉ ምን ምን ይላሉ እነዚህ ሰዎች ያሉ ግጥሙን እያደመጡ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የሚያወድሱበት፣ ስለ አላህ ታላቅነት የሚናገሩበት ነበር እና even በሐዲስ ላይ፣ በዘገባዎች ላይ፣ በሙስሊም መጽሐፍቶች ውስጥ ሀበሻዎች በዛን ጊዜ መዲና ውስጥ ተገኝተው ያዜሙ ነበር፣ ነሺዳ ይሉ ነበር። ትስስሩ ከዛን ጊዜ ይጀምራል ማለት ነው።
الله أكبر።
የብሩህ ቀን አዲስ ተስፋ ጎህ ቀደደ።
ጥምረታችን ዳግም ፈካ ስር ሰደደ።
በአንድነት ታሪክ ሰራን ማልደን ታጥቀን።
በድል ዜማ በተክቢራ መጣን ደምቀን።
Even ምን ብሎ ይገልጸዋል? أي رجل من المهاجرين لم أسمعه يتغنى النسب ይላል። እና ነስብ የሚባለው የነሺዳ አይነትን ሙሃጅሮች ከመካ ወደ መዲና የተሰደዱ እያዜመ እያለ አንተ ይሄ ነገር ምናምን ምን እያደረክ ነው ብሎ አንዱ ሲጠይቀው ከመካ ወደ መዲና የተሰደዱ ሰዎች መካከል ነሺዳን ነስብን የማይል ማን አለና ነው? ሰሓባው በሙሉ እኮ ይላል ብሎ አልባኒ ሰሒህ ባሉት ሐዲስ ላይ የተዘገበ ሐዲስ ነው እና ዘገባ ነው። የምታየው ምንድን ነው? መዲና ላይ ያሉ ነሺዳ የሚሉ ሰዎች እንደነበሩ የተገለጸበት አለ። ትልቁ የሀበሻ ፈርጥ፣ የኢትዮጵያ ፈርጥ ብለን የምናየው ደግሞ ቢላልም ነሺዳ የሚል ግለሰብ ከአዛኑም ጎን ለጎን ነሺዳዎችን እንጉርጉሮችን እያዜመ ይቀኝ እንደነበር እንመለከታለን።
አንተ የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቶን የሚበልጥ።
ጭንቀታቸው ለእኔ ለአኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
መንዙማ የሚለው ቃል በሀገራችን በሙስሊም ማህበረሰብ ዘንድ ለረጅም ዓመታት በቃል ደረጃም የሚታወቀው ያ ነበር እና ግጥምና ዜማን በዱፍ መምታት የሚለው ነው። በነሺዳዎች ላይ በመንዙማዎች ላይ ሙሉ በሙሉ በዑለሞች ስምምነት አለ። ልዩነቶች ሊስተዋሉ የሚችልበት ይሄ መንዙማ ሲሆን ብዙ ጊዜ ድቤ ምናምን የሚመታ አለ፣ መመታት የለበትም፣ መመታት ካለበት በደስታ ቀን ነው አይደለም የሚል አንዳንዱ ዱፍ እና ጠበል የሚል አለ፣ በአረብኛ አለ። ጠበል ማለት በአንደኛው በኩል ዝግ ነው። ስለ እሱ ከሆነ አይደለም የሚል ጥቃቅን የሆኑ በዑለሞች መካከል በምሁራን መካከል ያለ የሀሳብ ልዩነት አለና ዑለሞችም ይሄንን እንደ እንትን ነው የሚያዩት፣ እንደ ትልቅ ልዩነት ሳይሆን የተለያዩ አንዱ አመለካከት ሌላ አመለካከት መኖራቸው ስፋት የፈለገ አማራጮችን መጠቀም እንዲችል የእስልምና አንዱ አካል ነው፣ ከአላህም እዝነቱ መካከል አንዱ ነውና መንዙማም ከዛ ጀምሮ እስካሁን እስካለንበት ድረስ የቀጠለ ነሺዳም የምንለው ያው ተመሳሳይ የሆኑ ትርጉሞች አሉት። አሁን ባለንበት ተጨባጭ ግን ባሳለፍነው 15 ዓመታት 20 ዓመታት ይሄ ነሺዳ የሚለው ከመንዙማው ነጠል ባለ ሁኔታ በተለይ ከድቤ ውጭ ባለ የተለያዩ ዜማዎችን የሚጠቀም አዲስ ስልት ሆኖ እየመጣ እንዳለ እንመለከታለን።
እንዴት ነሁ እንዴት ነሁ እንዴት ነሁ እንዴት ነህ ሙሐመድ ያየው እንዳወራን የመልኩን ኸበር ይመስል እንደነበር ግንባሩ ጀንበሬ አይሻ መርፌ ጠፍቷ ጨለማ ነበር። በሱ ኑር ተገኘ ሲገባ ከበር።
ነሽዳን በብዙ መንገድ ልዩነት ማውጣት እንችላለን። ለምሳሌ ከዋኞችን እንውሰዳቸው። መንዙማ የሚሉ ሰዎች ስታይ በኢትዮጵያ context ነው የምናወራው። በሸህ የሚባሉ ናቸው። በእንትን ውስጥ በመንዙማ ውስጥ የምናያቸው ትላልቅ ሸሆች ብዙ ኢልም የወሰዱ ሰዎች ናቸው ብዙ የምታያቸው። እዚህ ጋር ስትመጣ ግን ወጣቶች፣ ህጻናት ሊያቀርቡ ይችላሉ። ጎልማሶች ላይ የሚወሰን ነው ብዙ ጊዜ። ስለዚህ በከዋኞቹ ልዩነት ታያለ። ሁለተኛ በክዋኔ ቦታ የምንወሰደው በክዋኔ ቦታ ስንወስድ ብዙ ጊዜ መንዙማ ኸለዋ ውስጥ ወይም ቤት ውስጥ ነው የሚከናወነው ብዙ ጊዜ፣ ወይም አልፎ አልፎ እንደ መውሊድ ከሆነ ዛፍ ስር sacred የተባለ ቦታ ውስጥ ነው የሚከናወነው። ነሽዳ ግን ስትወስደው ትምህርት ቤት ሊቀርብ ይችላል፣ ብዙ አዳራሽ ላይ ሊቀርብ ይችላል፣ መድረክ ላይ የሚቀርብ ነው እና ይለያል ማለት ነው። በዚህ ሌላ ደግሞ የከዋኞቹንና የህዝቡን ግንኙነት ደግሞ ወሰደው በመንዙማ ሁሉም አብሮ መጨፈር፣ ማጨብጨብ፣ መቀበል ይችላል። ነሽዳ ግን ልክ እንደ ዘመናዊ ሙዚቃ መድረክ ላይ ቀርበው አብዛኛው ሰው ታች ነው የሚመለከተው። Space አለ ማለት ነው። በከዋኙና በተከዋኙ በ audience ኡ መካከል space ታያለ። Narration ስትወስደው ደግሞ መንዙማውን ግጥሙን ደግሞ ስትወስደው የመንዙማው አንደኛ ረጃጅም ነው፣ በጣም ረጃጅም አንድ ሰዓት እንዲህ ሊፈጅ የሚችል perform ይደረግበታል የመንዙማ አይነት የግጥሙ አይነት። እዚህ ጋር ግን አጫጭር ናቸው። ልክ አሁን ካሴት ማውጣት ጀምረዋል። አምስት ስድስት እንዲህ እንደ ማንኛውም ዘፈን አጫጭር ውስን ናቸው። ይህም የሆነበት ምክንያት ደግሞ በመንዙማ ውስጥ በአንድ መንዙማ ብዙ ነገር ያነሳሉ፣ ብዙ ነገር። እዚህኛው ግን አንድ ጉዳይ ብቻ ላይ ነው የሚያተኩሩት። ሰላት ከሆነ ስለ ሰላት፣ ስለ ሀጅ ከሆነ ስለ ሀጅ ብቻ የሚያወሩ ናቸው። በዚህ የተነሳ አጭር ነው። የነዛ በጣም ረጅም ነው።
መንዙማው አገራዊ ዜማ ነው የሚጠቀመው።
ቅኝቱም አገራዊ ቅኝት ብለን የምናየው ነው። አምስት ድምጽ ብለን የምናስቀምጠው pentatonic ድምጽ ብለን የምናስቀምጠው ነው የሚያስቀምጠው የሚቀርብበት መንገድ ነው። በተመሳሳይ ሁኔታ ደግሞ ነሺዳዎች የዜማ ገደብ የላቸውም። ነሺዳ ብለን የምንገልጻቸው የዜማ ገደብ የላቸውም። አገራዊ ዜማዎችን ልንጠቀም እንችላለን። ዓለም አቀፋዊ ዜማዎችን ልንጠቀም እንችላለን። ለምሳሌ ባህሩን ሰንጥቀ ለሁለት ከፍለህ ነብይህን ሙሳ ነፃ እንዳወጣህ ኢብራሂም ኸሊልን እሳት ላይ ተጥሎ የዳነው ባንተ ነው ሐስቢ አላህ ብሎ። አሁን ይሄ በቃ ሀገራዊ የሚታወቅ ዜማ ይሆንልሃል ማለት ነው። ሌሎች ነሺዳዎች ደግሞ completely ዓለም አቀፋዊ ዜማ ሆኖ ሲሚመጡ እንመለከታለን። ለምሳሌ تقبل الله منا ومنكم عيد مبارك علينا وعليكم صمنا أياما أحلى الأيام يا ربي عائدها كل الأعوام صمنا أياما أحلى الأيام يا ربي عائدها كل الأعوام። አሁን ይሄ diatonic scale ውስጥ የሚሄድ አረብኛ ዜማ አላቸው እና ነሺዳዎችን ስንመለከት completely ሁለቱንም ዜማዎች የዜማ ገደብ የለባቸውም እና መንዙማ አገራዊ ቅኝትን መሰረት አድርጎ ዑለሞች ለረጅም ዓመታት ከትውልድ ትውልድ እያሻገሩ ያመጡት አንድ የዜማ ስልት ነው። ስለዚህ የሚገናኙበት common ዋና የምንላቸው ነገሮች ምንድን ነው? በሁሉም አላህ ይወደሳል፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይወደሳሉ፣ መልካም እሴቶች ይንጸባረቃሉ። ማንኛውም ነሺዳ ለመባል መንዙማም ለመባል መልካም የሆነ ግጥም ስለ እናትም ሊሆን ይችላል፣ ስለ ሀገር ሊሆን ይችላል፣ ስለ መዋደድ፣ ስለ እዝነት ሊሆን ይችላል። የምታነሳቸው ማንኛውም የግጥም ሀሳቦች ሆነው ግን ማህበረሰብን ወደ መልካም እሴት የሚጠሩና ማህበረሰቡን የተሻለ ለሀገርም ለማህበረሰብ ጠቃሚ እንዲሆኑ የሚያግዙ፣ ከአላህ ጋር ያላቸውን ከአምላክ ጋር ያላቸውን ትስስር ደግሞ የበለጠ የሚያጠነክሩበት ማንኛውም የሆኑ ግጥሞችን ይቀበላል ማለት ነው በሀሳብ ደረጃ። በዜማም አዲስ creativity ዎች አሉ። Even አሁን የኛ በቅርብ የሰራናቸው ስራዎች የብስራት ዜና የሚል አለ፣ ብሩህ ቀን የሚል ነሺዳ አለ። ሁለቱን merge የማድረግ የእንጉርጉሮ ሀገራዊ የመንዙማ ቀለም የነበረውን ጎን ለጎን ደግሞ ከነሺዳ modern ከምንለው የዜማ ስልት ጋር እየቀላቀልን የምንሰራበት ባሳለፍነው አንድ ዓመት የወጡ ነሺዳዎች በሙሉ ያ ቀለሞች አላቸው ማለት ይችላለሁ። ህፃናትን ማሳተፍ፣ የህፃናት በጣም የህፃናት ድምጾች በ group ሆኖ ሲገቡ በተለይ የጋራ ህዝባዊ አጀንዳዎች ሲሆኑ በጣም ያግዛሉ እና እሱን የመጠቀም ሂደቶች አሉ። በኢትዮጵያ ውስጥ የምናያቸው የፊልም ኢንዱስትሪው የምናምን ኢንዱስትሪው በጣም የዛሬ 10 15 ዓመት አብዛኛው ሰው ከኪሱ አውጥቶ የሚሰራበት ተጨባጭ ላይ ነበር። አሁን ግን ሂደቱ በተለይ ቴክኖሎጂዎች እያመጧቸው ያሉ የዩቲዩብ AdSense ምናምን ሊሆን ይችላል፣ ሌሎቹም factor ኦች ምን እያደረጉት ነው? የሚሰሩ ክሊፖቹም የሚሰሩት ቪዲዮዎችም ተፎካካሪ እንዲሆን የወጡ ወጪዎችንም cover አድርገው ከዛ በኋላ ደግሞ እንደውም ትርፍ ማስገኘት የሚችሉበት ተጨባጭ ላይ እየመጣን ያለንበት ሁኔታ አለ። ይሄ የዓለም አቀፍ ለውጡ በነሺዳውም በመንዙማውም ላይ የሚያመጣው መልካም የሆነ ተጽዕኖ አለ። በተመሳሳይ ሁኔታ ችግርም ብለን የምንወስደው ደግሞ ያለፉት ዓመታት ሲዲዎች በጣም available ነበሩ። በሲዲ ስራዎች ይሸጡ ነበር። ሲዲዎች በደንብ ከተሸጡ ደግሞ የተሻሉ creativity የፈጠራ አቅምን የሚያጎለብቱ ስራዎች እንዲሰሩ ያግዝ ነበር። አሁን ደግሞ negatively እየጎዳ ያለው ምንድን ነው? አብዛኛው ሰው የሲዲ ማጫወቻ የለውም፣ አይጠቀምም እና የሚሰሩ ሌላው ዓለም ላይ በ SoundCloud ምናምን iTunes ምናምን የሚባሉ way ኦች ነው ዓለም ላይ እየተሸጠ ያለው እና ይሄኛው እኛ አሁን transition moment ላይ ነው ያለነው እንደ ኢትዮጵያ። አሁን አዳዲስ በሚኒስትሮች ምክር ቤት የጸደቁ ህጎች እንዳሉ ሰምተናል። ዓለም አቀፍ የፋይናንስ ስርዓቱን የማስተሳሰር በኦንላይን የሆኑ ሽያጮች፣ ግዢዎች መካሄድ የሚችሉበት ተጨባጭ እንዲኖር ብዙ ለውጦች እየተመለከትን ያለንበት ሂደት አለ። እነዛ ዳብረው የሚወጡ ወጪዎችን cover አድርጎ ከዛም አልፎ ደግሞ ትርፎችን ማግኘት የሚችልበት ደረጃ ላይ ከደረሰ በጣም መሰራት የሚችሉ እንደ ሀገር ለውጥ መፍጠር የሚችሉበት ተጨባጭ ላይ መድረስ ይቻላል።
የሄድንበት መንገድ ልክ ያልነበረው ወንድም አስረስቶ ለነፍስ ያደላው፣ በእናቶች ለቅሶ በአባቶች ልመና ታሪክ ሊሆን በቃ ያ ሁሉ አለፈና።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ።
በርካታ ሙንሺዶች፣ ነሺዳ የሚሉ ሰዎች በዓለም አቀፍ ደረጃ በጣም ተደማጭነትን እያገኙ ያሉ በርካታ ወንድም እህቶቻችን፣ የእኛም ስራዎች almost አሁን በዓለም ላይ ያለውን data ስናየው አብዛኛው በ Middle East፣ even አሜሪካ ምናምን ያሉ ማህበረሰብ ዘንድ በጣም ተደማጭ ሆኖ እናገኘዋለን። በዩቲዩብም በፌስቡክም በተለያዩ የተለቀቁትን ስንመለከት ማለት ነው። እና በዩቲዩብም አብዛኛው ነሺዳዎቻችን በሚሊዮኖች 4-5 ሚሊዮን እና view ዎች አሉ፣ በርካታ ነሺዳዎች አሉ እና እየጨመረ ያለበት፣ አድማጩም እየበዛ ያለበት ሂደት ላይ እንዳለ እንረዳለን።
ነሺዳ እድገት ገና ይቀረዋል። ያው ከጉርምስና እንደነገርኩህ ወደ ጉልምስና ሄዷል። አሁን እዚህ ጉልምስናው ላይ ጥንቃቄ ማድረግ አለበት። ጥንቃቄው ምንድን ነው? አንደኛ ለሃይማኖቱ ክብር የሚመጥን ዜማ ይፈልጋል። ከዜማ ደረጃ ገብቶናል። እውቀት ነው። እውቀትን ስትገልጽ በድምፅ መሸፈን የለብህም። እውቀቱ ጎልቶ መውጣት አለበት። እውቀቱ ጎልቶ እንዲወጣ ደግሞ ስለ እውቀቱ ብዙ ማወቅ አለብህ፣ ብዙ ማንበብ አለብህ። በምታውቀው ልክ ነው ስሜትህ የሚወጣው ወደ ውጭ። ስለዚህ የነሺዳ ባይ ልጆች የሌሎችንም የድሮዎቹንም መንዙማ መልሰው እንደገና በነሺዳ መልክ ሲያቀርቡ እነዛ ሰዎች ከምን አኳያ የተነሳ ነው የጻፉት፣ ምን ስሜት አለው ውስጡ፣ ትርጉሙ ምንድን ነው ብሎ ማወቅ አለባቸው። ያ ስሜት እነሱ ውስጥ መፈጠር አለበት። አንደኛ እውቀት ይገበያሉ፣ ሁለተኛ እዛ ስሜት ውስጥ ገብተው ያንን ይዘምሩታል፣ ገብተዋል፣ ያቀርቡታል። እና ተወራረሰ የሚባለው ያ ነው። አበላሽተህ ከወረስከው ወረስከው አይባልም። አበላሽተህ ጣልከው ነው የሚባለው። የመውረስ አይነት አያስኬድም። አንዱ በዚህ መልክ መታረም አለበት። እንደ ኢትዮጵያ እንደ ሀበሻ ደግሞ የራሱ የሀበሻ ሕዝብ ዜማ አለው። ገብቶናል። ስለዚህ እዚህ ዜማ ውስጥ ገብተው የሚሰሩት ነገር ቢበዛ ጥሩ ነው። ገብቶናል። ግጥምም ሲጻፍ ገጣሚ ሲጽፍ ዜማ ጋ ነው የሚጽፈው። መጀመሪያ ዜማ መጥቶለት ነው የሚጽፈው። Okay፣ የእውቀቱ ስሜት የሚፈጥርበት ራሱ የትህትና ዜማ አለ፣ እንደዚህ የአድናቆት ዜማ፣ የተለያዩ ዜማዎች እዚህ ስሜት ይፈጥርብሃል። ከዛ ነው የሚጻፈው። ያ ግጥም ከዛ ዜማ ውጪ ሆኖ በተለያየ አይነት ነገር ከቀረበ ግጥሙ ይላላል። ገብቶሃል? ስሜቱ ይላላል፣ መልእክቱ ይላላል። ልብ አይመታም፣ ልብ ውስጥ አይያዝም። እና ዜማቸው ለሃይማኖቱ ቃላቶች፣ ለሃይማኖቱ ቋንቋ፣ even ለሀገራዊ ቋንቋ የተመቸ ዜማና ቅላጼ ቢይዙ ጥሩ ነው።
ያመሻሽ ምርኩዜ ወንድሜ ሃይባዬ የአይኔ ማረፊያ ጋሻ መከታዬ ተለየው ከደስታ አላምራ ለሳቄ ባይተዋር አረገኝ ከቅፍ መራቄ።
ዓለማዊ የሆኑ ስራዎች ይኖራሉ። ሁለተኛው ደግሞ ሃይማኖታዊ የሚባሉ ስራዎች አሉ። በዓለማዊን ተጠቅሞ ብዙ ጊዜ መልካም የሆኑ እሴቶች በማህበረሰብ ዘንድ እንዲፈጠር ይሞከራል። ዓለማዊ አሁን ለምሳሌ በኮሮና የተለያዩ ዜማዎች እንዲሰሩ ይደረጋል። ተመሳሳይ የሆኑ ስራዎች አለ። ከዓለማዊ ባልተናነሰ እንደውም ከፍ ባለ ሁኔታ ማህበረሰቡ ሃይማኖታዊ ዜማዎችን የማድመጥ፣ ከልቡ ያንን ነገር ለመተግበር የመነሳሳት ሂደቶች እንዳሉ እንረዳለን። እና እንደ መንግስት አካልም በተለይ art ላይ ያለነው አካላቶች በደንብ actively እንድንሰራ ወይም ያሉብን challenge ኦችን በ positively እንዴት ነው ማገዝ እንኳን ባይቻል negative ኦቹ challenge እያደረጉን ያሉን እየገደቡን ያሉት ነገሮችን እንትኖችን challenge ኦችን አንስቶ even ከ production ጀምሮ ማለት ነው የሚገቡ እቃዎች በርካታ የሆኑ የሚዲያ እቃዎች ያለቀረጥ በማስገባት ሊሆን ይችላል። ከዛም የሚዲያ አሁን እናንተም እየሰጣችሁን ፋናም ላይ ከአመት አመት በርካታ ስራዎች የነሺዳውን ኢንዱስትሪ ለማነሳሳት የተቻላቸውን ጥረት እያደረጉ እንደሆነ እንረዳለን። እና በተመሳሳይ ሁኔታ እገዛዎች ያስፈልጋሉ ብዬ አስባለሁ። ምክንያቱም ማህበረሰብ ለመለወጥ ሁለቱ ተሳስረው ነው። ዓለማዊ ዓለሙ ወይ ደግሞ ከሃይማኖት ውጭ ያለው እንቅስቃሴዎቹ ከሃይማኖታዊ ጋር ከሆኑት ጋር አቦ ሲሄዱ ነው ማህበረሰብን ሙሉ ለሙሉ መቅረጽ የምንችለው። ምክንያቱም አንድ ሰው ሁለት ማንነቱን ይዞ ነው የሚንቀሳቀሰው እና በሙስሊም ሙስሊም ያልሆኑትም ሃይማኖቶች ላይ የሚሰሩ ስራዎች በደንብ እንዲጠነክሩ፣ ማህበረሰቡ ላይ የሚፈጥሩት ተጽዕኖ እንዲጠነክር እገዛዎች ይሻሉ።
ግመሉ መጣና አሕመድን ቢያየወት ተንበረከከና ጫማውን ሳመወት፣ አለቅጥ ደስ አለው፣ ዘመረ ፎከረ። አን እንደ በኒ አደም ባፉ ተናገረ። እስቲ እንደኔ ማነው አላህ ያነገሰው? ወገቤን ሙስጠፋ።